ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜና ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ብርሃኔና ዳግማዊ ተሰራ አብረን ቆይታ እናደርጋለን። በ12ኛ ክፍል ሀገር አቀፍ ፈተናዎች ላይ የተፈጠረውን ችግር በቶሎ አጣርቶ ለማሳወቅ እየተሰራ እንደሆነ ተገልጿል። ችግሩ በማንና እንዴት እንደተፈጠረ በማጣራት ለሕዝብ ይፋ እንደሚደረግም ኮሚቴው ገልጿል። የመጀመሪያዎቹ ማለትም ሰኔ 6ና 7 የተሰጡ ፈተናዎች ችግር እንደሌለባቸው፣ የሰኔ 10ና 12ቱ ደግሞ የመጨመር ባህሪ እንደታየባቸው የትምህርት ምዘና ፈተናዎች ኤጀንሲ አስታውቆ ነበር። የተወሰነ ቦታ ላይ ደግሞ ከሚጠበቀው በላይ ግሽበት አሳይቷል ነበር ያሉት ዳይሬክተሩ አቶ አርያ ገብረ እግዚአብሔር። በመሆኑም የመጀመሪያዎቹ 2 ቀናት የተሰጡት ፈተናዎች የዩኒቨርሲቲ መግቢያን እንዲወስኑ መመረጣቸውን ይፋ ተደርጓል። ይህም ተማሪዎችን በፍትሐዊነት እንደሚያወዳድርና ከችሎታቸው ውጪ ተማሪዎችን እንደማያበላልጥ ነው የተገለጸው። የዩኒቨርሲቲ መግቢያ መቁረጫ ነጥቡ ስንት ይሆናል የሚለው ወደፊት እንደሚገለጽም ነው የተነገረው። ችግሩ በማንና እንዴት እንደተፈጠረ፣ ማንስ ኃላፊነቱን ይወስዳል የሚለውን የሚያጣራ ለጠቅላይ ሚኒስትሩ ተጠሪ የሆነ ኮሚቴ እንደተቋቋመም ታውቋል። የኮሚቴው ሰብሳቢና የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ጌታሁን ጋረደው ጥፋቱ መሰረታዊና ከፍተኛ በመሆኑ ጉዳዩ በአስቸኳይ ተጣርቶ ይፋ እንደሚሆንም ነው የገለጹት። ትምህርት ሚኒስቴር፣ የትምህርት ምዘናና ፈተናዎች ኤጀንሲና የክልል ትምህርት ቢሮ ኃላፊዎች ትናንት ነሐሴ 29 2011 በጋራ በሰጡት መግለጫ መሰረት የእንግሊዝኛ aptitude፣ ሂሳብ፣ ጂኦግራፊና ፊዚክስ ውጤቶች የተማሪዎችን መግቢያ ይወስናሉ። ይህ ውሳኔ ከተሰማበት ጊዜ ጀምሮ ታዲያ ጉዳዩ አነጋጋሪ ሆኗል። ችግሩ እንዴትና በማን ተፈጠረ? በሌሎች የትምህርት አይነቶች በራሳቸው ሰርተው የተሻለ ውጤት ላመጡ ተማሪዎችስ ችግር አይፈጥርም ወይ? የሚሉና ሌሎችም ግልጽ መሆን ያለባቸው ጥያቄዎችን አሁንም ምላሽ ይሻሉ። አብመድ የትምህርት ሚኒስቴር የስራ ኃላፊዎችን ለማግኘትና ስለ ጉዳዩ ለማነጋገር ጥረት እያደረገ ነው። እንዳገኘናቸው ማብራሪያ ለሚሹ ጥያቄዎች ምላሽ የምናሰጥ ይሆናል።
የጉምሩክ ኮሚሽን የሕግ ማስከበር ኃላፊዎች በቁጥጥር ስር ዋሉ። በጉምሩክ ኮሚሽን የጅግጅጋ ቅርንጫፍ ጽሕፈት ቤት የሕግ ማስከበር የሥራ ኃላፊዎች ዛሬ በቁጥጥር ስር ዋሉ። ዋና ኃላፊው አቶ አህመድ ሞሐመድና ምክትል ኃላፊው አቶ አብዱል ዋህድ አብዱላህ ናቸው በቁጥጥር ስር እንደዋሉ የተገለጸው። የፌዴራል ጠቅላይ አቃቢ ሕግ እንዳስታወቀው ከሕገወጥ የኮንትሮባንድ ዝውውር ጋር በተያያዘ የተጠረጠሩት የሥራ ኃላፊዎች በከባድ የሙስና ወንጀል ዛሬ በቁጥጥር ስር ውለዋል። የፌዴራል ጠቅላይ አቃቢ ሕግ ድረገጽን ጠቅሶ የአማራ ብዙኃን መገናኛ ድርጅት እንደዘገበው
የኢትዮጵያ የቡና ምርታማነትን ለማሳደግ 15 ሚሊዮን ዩሮ መመደቡ ተገልጿል። የአውሮፓ ህብረት የኢትዮጵያን የቡና ምርታማነት ለማሳደግ 15 ሚሊዮን ዩሮ መድቧል። የህብረቱ ፕሮጀክት ለ5 ዓመታት በ28 ቡና አብቃይ ወረዳዎች ለቡና ምርታማነት ከሙያ እገዛ ጀምሮ ይሰራል ነው የተባለው። በአማራ ክልል 2 ወረዳዎች፣ በኦሮሚያ ክልል 16 ወረዳዎችና በደቡብ ክልል 10 ወረዳዎች ላይ ነው ትኩረት ተደርጎ የሚሰራው። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የኢትዮጵያ ቡና አምራቾች ከሚቸገሩባቸው ነገሮች አንዱ የተወሳሰበ የግብይት ሂደት በመሆኑ ይህ ፕሮጀክት የግብይት ሰንሰለቱን የማሳጠር ስራን እንደሚሰራ ተናግረዋል። እንደ ኢቢሲ ዘገባ ፕሮጀክቱ የኢትዮጵያን የቡና ምርታማነት ለማሳደግ የምርምር ስራዎችንም እንደሚሰራ ታውቋል።
ሕዝብ ባህሉን እንዳይጠብቅና እንዳይጠቀም ማድረግ የሞራል ልዕልና እንዳይኖረው ስለሚያደርግ ባህልና ወግን መጠበቅና ማስቀጠል እንደሚገባ ረዳት ፕሮፌሰር አበባው አያሌው ተናገሩ። በምስራቅ ጎጃም ዞን የእንግጫ ነቀላ በዓል ለሶስተኛ ጊዜ እየተከበረ ነው። መሪ መልእክቱ ደግሞ ባህላዊ እሴቶቻችን በማልማት ዘላቂ ሰላማችንን እናረጋግጣለን የሚል ይዘት ላይ እንዲያተኩር ተደርጓል። በጊዜ ሂደትና በተለያዩ ምክንያቶች እየተተወ የመጡ ባህሎች እንዲያንሰራሩና መገለጫነታቸው እንዲቀጥል ማድረግ ትኩረት ሊሰጠው እንደሚገባ በየወረዳዎቹ በዓሉ ሲከበር የተሳተፉ መልእክቶች ናቸው። የእንግጫ ነቀላ በዓል በዞኑ ወረዳዎች ሲከበር ሰንብቷል። በ29ና በ30 2011 ዓ.ም ደግሞ በጋራ በመሆን በዞን ደረጃ በዋና ከተማዋ ደብረ ማርቆስ ተክለ ሃይማኖት አደባባይ ላይ ነው እየተከበረ የሚገኘው። በበዓሉ የከተማዋ ነዋሪዎች፣ የፌዴራል፣ የክልል፣ የዞንና የወረዳ የሥራ ኃላፊዎች እየታደሙ ነው። የአዊ ብሔረሰብ አስተዳደርና የምዕራብ ጎጃም ዞን የባህል ቡድኖች፣ የመንግስት የሥራ ኃላፊዎችም ተገኝተዋል። የኢፌዴሪ ቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በበዓሉ ላይ ባስተላለፉት መልእክት በዓለም ላይ ገናና የሚሆን ሕዝብ ባህሉን የጠበቀ መሆን እንደሚገባው አስገንዝበዋል። ሕዝብ ባህሉን እንዳይጠብቅና እንዳይጠቀም ማድረግ ደግሞ የሞራል ልዕልና እንዳይኖረው ስለሚያደርግ ባህልና ወግን መጠበቅና ማስቀጠል እንደሚገባ ነው መልእክት ያስተላለፉት። የአማራ ሕዝብ ለዘመናት ባህልና ወጉን ጠብቆ መዝለቁን ወጣቱ ትውልድ ደግሞ ለቀጣዩ ትውልድ ማስተላለፍ እንዳለበት ተገንዝቦ እንዲሰራ ረዳት ፕሮፌሰር አበባው አሳስበዋል። መደበኛና መደበኛ ባልሆኑ ትምህርቶች መጽሐፍት ላይ እንዲካተቱ ማድረግና ማስተማር ባህልን ለመጠበቅ የሚያስችል መንገድ እንደሆነም ጠቁመዋል። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ደግሞ በዓሉ ቀደምት አባቶች ሴቶች ያላቸውን ሚና ቀድመው የተረዱ ስለመሆናቸው ማሳያ እንደሆነ ነው የተናገሩት። ሴቶች በአደባባይ ወጥተው በነጻነት የእንግጫ ነቀላ በዓልን እንዲያከብሩ ነጻነታቸውንም በተግባር እንዲያሳዩ ማድረጋቸውን ነው አቶ አብርሃም በማሳያነት የጠቀሱት። የአማራን ሕዝብ ጥያቄዎች በብልሃትና በሰከነ መንገድ ዳር ለማድረስ ሕዝቡ ከመሪ ፓርቲው ጋር እንዲቆምም ጠይቀዋል። መረጃውን ያደረሰን ጋሻዬ ጌታሁን ከምስራቅ ጎጃም ነው።
ከመድኃኒትና ከሕክምና መሳሪያዎች ማዕቀፍ ግዢ 3.8 ቢሊዮን ብር ማትረፍ እንደተቻለ ተገልጿል። የኢትዮጵያ የመድኃኒት አቅራቢ ኤጀንሲ የመድኃኒት አቅርቦት ሰንሰለት ሶስተኛ ዓመታዊ የውይይት መድረክ በጎንደር በመካሄድ ላይ ሲሆን ተቋሙ ከመድኃኒትና ከሕክምና መሳሪያዎች ማዕቀፍ ግዢ 3.8 ቢሊዮን ብር ማትረፍ እንደቻለም ገልጿል። በውይይት መድረኩ ላይ እንደተገለጸው ኤጀንሲው የመድኃኒትና ሕክምና መሳሪያዎች የማዕቀፍ ግዢ ማካሄድ በመቻሉ በርካታ ገንዘብ ከመቆጠብ ባሻገር በየዓመቱ ለግዢ ይወጡ የነበሩትን ጨረታዎችም ቁጥር ከ110 ወደ 45 ዝቅ ብሏል ብሏል። ለጨረታ ይወሰድ የነበረው አማካይ ጊዜ ከአንድ ዓመት ወደ 6 ወር ማውረድ እንደተቻለም በውይይቱ ላይ ተነስቷል። በጤና ተቋማት ላይ ያለው የመድኃኒት አቅርቦትም ከ59% ወደ 90% ከፍ ማድረግ እንደተቻለ በመድረኩ ላይ የተነሳ ሲሆን ተላላፊ ካልሆኑ በሽታዎች መካከል ለካንሰር ብቻ 51 አይነት መድኃኒቶችን ኤጀንሲው እያቀረበ እንደሚገኝም ተገልጿል። ከጤና ሚኒስቴር ያገኘነው መረጃ እንደሚያመለክተው በተቋሙ የተጀመሩ ለውጦችን በማጠናከር የመድኃኒት አቅርቦትን ለማሻሻልና በቴክኖሎጂ የተጠናከረ አቅርቦት ሰንሰለትን ለመፍጠር በይበልጥ ይሰራል ተብሏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ወጣቶች በስደት ለሚኖሩበት ሀገር እንደ ስጋት ሳይሆን ምጣኔ ሀብታዊ አስተዋጽኦ እንዳላቸው ዜጎች መታየት እንዳለባቸው ፕሬዝዳንት ሳህለ ወርቅ ዘውዴ አሳሰቡ። 28ኛው ዓለም አቀፍ የምጣኔ ሀብት ጉባኤ በደቡብ አፍሪካ ኬፕታውን እየተካሄደ ነው። የኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ በጉባኤው እየተሳተፉ ናቸው። በወጣቶች የሥራ ዕድል ፈጠራና በሰላም ዙሪያ ባተኮረው የዘንድሮ ዓለም አቀፍ ምጣኔ ሀብት ጉባኤ ላይ እየተሳተፉ የሚገኙት ፕሬዝዳንቷ የሥራ ዕድል ፈጠራን ለማሳካት ከፖሊሲ ማውጣትና ከአዳራሽ ውስጥ ውይይት ባለፈ ወደ ህዝቡ ወርዶ በተጨባጭ መስራት ያስፈልጋል ብለዋል። ፕሬዝዳንት ሳህለ ወርቅ ወጣቶች በስደት ለሚኖሩበት ሀገር እንደ ስጋት ሳይሆን ምጣኔ ሀብታዊ አስተዋጽኦ እንዳላቸው ዜጎች መታየት አለባቸው ነው ያሉት። በሰላም መፍትሄ አመንጭነት ዙሪያ ሴቶች በኃላፊነት ደረጃ ሊሳተፉ ይገባል ያሉት ፕሬዝዳንቷ የልማት ጉዳይና የሰላም አጀንዳዎች ተነጣጥለው መታየት እንደሌለባቸው አስገንዝበዋል። ከፕሬዝዳንቷ ጋር የተወያዩት በደቡብ አፍሪካ የሚኖሩ የኢትዮጵያ ማህበረሰብ አባላት በስደተኞች ላይ እየደረሰ ያለው ጥቃት እንዳሰጋቸውና መንግስት ከመንግስት ጋር ውይይት አድርገው መፍትሄ እንደሚፈልጉላቸው ጠይቀዋል። ጥቃቱ በኢትዮጵያውያን ስደተኞች ላይ ብቻ ያነጣጠረ ባይሆንም በዓለም አቀፍ ስምምነቶች መሰረት በደቡብ አፍሪካ መንግስት ጋር ተወያይተው መፍትሄ እንደሚፈልጉ ፕሬዝዳንቷ ተናግረዋል። የፕሬዝዳንት ጽሕፈት ቤትን ጠቅሶ ሪፖርተራችን ታዘበ አራጋው እንደዘገበው።
አረጋውያንን በቋሚነት ለመደገፍ የተጀመረው ሥራ ውጤታማ አልሆነም ተባለ። የአረጋውያን ገቢ ማስገኛ ህንፃ ግንባታ በታቀደው ልክ አለመከናወኑን የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ አስታውቋል። በክልሉ የሚኖሩትን አረጋውያን ችግር በዘላቂነት ለመፍታት ከ2008 ዓ.ም ጀምሮም በየዞኑ የገቢ ማስገኛ ህንፃዎች እንዲገነቡ ታቅዷል። ከሊዝ ነፃ የሆነ ቦታ ለማግኘት አስቸጋሪ እንደሆነ የገለጸው ቢሮው ከአዊ ብሔረሰብ አስተዳደር፣ ከምዕራብ፣ ከማዕከላዊና ከሰሜን ጎንደር ዞኖች ውጪ በሌሎች ዞኖች ለግንባታ የሚሆን ቦታ እንደተፈቀደም አስታውቀዋል። ሞጣ ከተማ አስተዳደር ደግሞ ከዞኑ ቀድሞ 1.5 ሚሊዮን ብር አካባቢ ግንባታ ማስጀመሩን ነው ቢሮው የገለጸው። ህንፃዎቹ በመንግስት አቅም ማስገንባት ስለማይቻል ለስራው የሚሆን ሀብት ከህብረተሰቡ ለመሰብሰብ ቢታሰብም ውጤታማ እንዳልሆነ ቢሮው ለአማራ ብዙሃን መገናኛ ድርጅት ገልጿል። ቢሮው የአረጋውያን ማህበራዊ ደህንነት ልማት ማስፋፊያ የአቅም ግንባታና የመረጃ አገልግሎት ባለሙያ አቶ ዓለም ሰገድ እንደተናገሩት የተቋሙ አደረጃጀት በወረዳ ደረጃ አለመኖሩንም ህብረተሰቡን በማስተባበር ገቢ ለማሰባሰብ አስቸጋሪ አድርጎታል። እንደ አቶ ዓለም ሰገድ ገለጻም የክልሉ መንግስት 83 ሚሊዮን ብር ወጪ አድርጎ የአረጋውያን ገቢ ማስገኛ ህንፃ በባህር ዳር ከተማ አስገንብቷል። በክልሉ የሚገኙ 1550 አረጋውያንም በየወሩ 300 ብር ቀጥታ ድጋፍ እየተደረገላቸው ይገኛል።
በህንፃው ግቢ ውስጥ ገቢ እንዲያስገኙ የታሰቡ እንደ መዋኛ ገንዳ፣ የሜዳ ቴኒስና የመሳሰሉ የመዝናኛ ቦታዎች ቢኖሩም ስራ አልተጀመረባቸውም። ከህንፃ ኪራይ ከሚገኝ ገቢ ግን ለአረጋውያኑ ድጋፍ እየተደረገላቸው እንደሆነ ነው ባለሙያው ያስታወቁት። ከህንፃ ኪራይ የሚገኘው ገቢ መጠን ከወቅት ወቅት የሚለያይ ቢሆንም አሁን ላይ 458,039 ብር በወር ይገኛል። በዓመት ደግሞ ገቢው 5,496,468 ብር ይሆናል። በህንፃው የሚገኙ ክፍሎች ሙሉ በሙሉ ቢከራዩ በወር 628,785 ብር፣ በዓመት ደግሞ 7,545,420 ብር ገቢ እንደሚገኝ ነው ባለሙያው የነገሩን። በየዞኖቹ ለመገንባት የታሰበው ዕቅድ ቢሳካ ኖሮ ተጠቃሚነቱን ያሳድገው ነበር። በመሆኑም የአረጋውያን የገቢ ማስገኛ ህንፃ ተገንብቶ አረጋውያንን በዘላቂነት እንዲደገፉ ለማድረግ ህብረተሰቡ የበኩሉን አስተዋጽኦ እንዲያደርግም ቢሮው ጥሪ አቅርቧል። በ2010 ዓ.ም. በተሰራ የናሙና ጥናት መሰረት በክልሉ 109,000 የሚሆኑ በችግር ውስጥ የሚገኙና ድጋፍ የሚያስፈልጋቸው አረጋውያን ይገኛሉ። ሪፖርተራችን ዳግማዊ ተሰራ እንደዘገበው። ከውጭ የማህበራዊ ድረገጾች ወዳገኘናቸው ዜናዎች ስናልፍ አሜሪካ ድንበሯን ለማጠር 3.6 ቢሊዮን ዶላር መድባለች። አሜሪካ 127 ወታደራዊ ፕሮጀክቶችን በማጠፍ ገንዘቡን ከሜክሲኮ ጋር የሚያዋስናትን ድንበር ለማጠር ልትጠቀምበት ነው ተብሏል። ሰሜን አሜሪካ የሀገሪቱን ደቡባዊ ድንበር ለማጠር 3.6 ቢሊዮን ዶላር መመደቧ ነው እየተነገረ ያለው። የአሜሪካ መከላከያ ጸሐፊ ማርክ ኤስፐር እንደገለጹት ገንዘቡን የመደበው በአሜሪካና በሜክሲኮ መካከል በሚገኘው ድንበር ላይ ለሚገነባው አጥር ግንባታ ነው። ገንዘቡ 280 ኪሎ ሜትር ርዝመት ያለው አጥር ለመገንባት ያስችላል ተብሏል። ገንዘቡ ለአጥሩ ግንባታ በመመደቡ የተነሳም 127 ወታደራዊ ፕሮጀክቶች ለጊዜው ግንባታቸው እንዲቋረጥ ይደረጋል ብለዋል ማርክ ኤስፐር። ስደተኞቹን ወደ ሀገራቸው እንዳይገቡ ለመከላከል አሜሪካን ከሜክሲኮ በሚያገናኘው ድንበር ላይ አጥር አስገነባለሁ በሚለው ጽኑ አቋማቸው እየተተቹ የሚገኙት ፕሬዚዳንት ዶናልድ ትራምፕ ሐሳባቸውን ከመተግበር ወደ ኋላ እንደማይሉ አስታውቀዋል። ትራምፕ በስደተኞች ላይ ያላቸው ጠንካራ አቋም በድጋሜ ለሚያደርጉት የምርጫ ቅስቀሳ ትልቅ አጋጣሚ እንደሚፈጥርላቸውም እየተነገረ ነው። ፕሬዝዳንቱ ባለፈው ምርጫ የድንበር ግንባታውን አስመልክቶ ለትልቅ የቅስቀሳ ዘመቻ ቢጠቀሙበትም ከፍተኛ ተቃውሞ እንዳጋጠማቸውም የሚታወቅ ነው። ቢቢሲን ጠቅሶ ሪፖርተራችን ዳግማዊ ተሰራ እንደዘገበው።
የባሃማስ ሰቆቃ ሰሜን አሜሪካ ሊዘልቅ መሆኑ ተሰማ። በሰዓት እስከ 298 ኪሎ ሜትር የሚምዘገዘገው አውሎ ንፋስ ባሃማስን አደጋ ላይ ጥሎ ወደ ሰሜን አሜሪካ ጉዞ ጀምሯል። ሀገር ሰላም ብለው የዕለት ተዕለት ተግባራቸውን በመከወን ላይ ነበሩ የባሃማስ ዜጎች። ድንገት ግን ያልጠበቁት ማዕበል ተከሰተ። ድንገት ባህር አቋርጦ ሲምዘገዘግ የመጣው አውሎ ንፋስ በፍጥነትና በአስደንጋጭ ድምፅ ታጅቦ ሲከንፍ ደርሶ ያሸብራቸዋል። ተሸክሞ የመጣውን ውሽንፍርም ይለቀው ጀመር። አካባቢው በጎርፍ ተጥለቀለቀ። ፍጥነቱ ተወዳዳሪ የማይገኝለት አውሎ ንፋስ ዶሪን የሚል ስያሜ ተሰጥቶታል። አውሎ ንፋሱ 20 ሰዎችን ጠራርጎ ወስዶ እስከ ወዲያኛው ላይመለሱ ሸኛቸው። የሟቾች ቁጥር ከዚህ እንደሚበልጥም እየተነገረ ነው። በአካባቢው ያለውን መሠረተ ልማትም እንዳልነበር አድርጎታል። አውሎ ንፋሱ የጥፋት ተግባሩን በሐማስ ላይ አሳክቶ ሌላ ሀገር እያማተረ ነው። ልዕለ ኃያሏን ሰሜን አሜሪካን የቀጣዩ ጉዞ መዳረሻ ሊያደርጋት መርጧል። የአሜሪካ ልዕለ ኃያልነት እንደማይበግረውም እየተነገረ ነው። ዶሪን መዳረሻው ስፍራ ሂዶ ያሻውን ያደርግ ዘንድ ማንም አይበግረውምና እናም ለአሜሪካውያን ሕይወት አስጊ መሆኑ ከወዲሁ ትንታኔ እየተሰጠበት ነው። በሰዓት 298 ኪሎ ሜትር የሚምዘገዘገው አውሎ ንፋስ ዛሬ ማምሻውን ወደ ደቡብ ካሮላይና፣ ነገ ማታ ደግሞ ወደ ሰሜን ካሮላይና እንደሚያመራ ተተንብዮአል። ይህንንም ተከትሎ የደቡብ ካሮላይና አስተዳዳሪ ከቤታቸው እንዲቆዩ አስጠንቅቀዋል። የአውሎ ንፋሱን ክንድ የቀመሱት የባሃማስ ጠቅላይ ሚኒስትር ሀበርት ሚኒስ አውሎ ንፋሱን በሀገራቸው ታሪክ ከታዩ ታላላቅ ብሔራዊ ቀውሶች መካከል አንዱ ከማለት ውጭ ሀገራቸው ቀድመው መከላከል አልቻሉም። ዶሪን የሚል ስያሜ የተሰጠው አውሎ ንፋስ ሰሞኑን ባሃማስን አመሰቃቅሎ ኃይሉን አጠናክሮ አይቀሬውን የአሜሪካ ምድር ለመርገጥ እየተምዘገዘገ ነው። የቨርጂኒያና የፍሎሪዳ ነዋሪዎችም የአደጋ ጊዜ መልእክት እስኪደርሳቸው እንዲጠባበቁ ተነግሯቸዋል። ቢቢሲን ጠቅሶ ምስጋናው ብርሃኔ እንደዘገበው።
ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በዚህ ጨረስን። አብራችሁን ለነበራችሁ ሁሉ አመሰገንን። ጤና ይስጥልን።